እሺ፣ እግዚአብሔር ይመስገን። እንደ በዚህ በራእይ ምዕራፍ 4 ቁጥር 2 እና 3 ላይ ዮሐንስ ወደዚህ ውጣ ከተባለ በኋላ እየተመለከተ ያለው ነገር አስገራሚና አስደናቂ ነገር ነው። አስቀድሞ በቤተ ክርስቲያን የህይወት ልምምዱ ያላየው ነው። ምክንያቱም በመቅረዙ ስፍራ ነበር አይደል? ጌታ ኢየሱስ ክርስቶስ ሲመላለስ የነበረው ያየው። ያ ማለት ምን ማለት ነው? የቤተ ክርስቲያን ሰፈር ማለት ነው። ሌላ ምንም ማለት አይደለም። ያያቸው መቅረዞች ምንድን ናቸው? ሰባቱ አብያተ ክርስቲያናት ናቸው ነው ያለው። ስለዚህ ክርስቶስ ለቤተ ክርስቲያን ሲሆን ምን እያደረገ ነበረ እንጂ አልተቀመጠም። እሺ፣ መመላለስና ምን ማድረግ መቀመጥ ፈጽሞ ልዩነት አለው። ስለዚህ በቤተ ክርስቲያን life ውስጥ፣ በቤተ ክርስቲያን የህይወት ልምምድ ውስጥ፣ ኑሮ ውስጥ እግዚአብሔር ይጎበኛል። ልክ ነው። በመንፈስ ቅዱስ አማካይነት በክርስቶስ መገለጥ ምን ይላል? ሰዎችን ተገልጦ ይጎበኛል፣ ያልፋል አይደለ? ጉባኤ ላይ ቆመን ስንጸልይ ሰባኪው ምኑም አሁን ጌታ ያልፋል፣ የእግዚአብሔር መንፈስ እየመጣ ነው። እንዲህ ነው አይደለ? እንትኑ ስብከቱ፣ ቋንቋው። ከዛ ሲያልፍ ጌታ ሰው ምን ያደርጋል? እኔ ተነካው ይላል። ይሄ ምንድን ነው የምንለው? ሁልጊዜ የመቅረዙ ስፍራ የ church system ውስጥ ሁልጊዜ እግዚአብሔር ያልፋል ማለፍ ነው። ለጉብኝት ነው የሚመጣው ማለት ነው። አሁን እግዚአብሔር በክርስቶስ ሆኖ ወደ ዮሐንስ በራእይ መጽሐፍ ላይ መገለጥን ጀምሮ ሰባቱን አብያተ ክርስቲያናትን ምን ካደረገው በኋላ፣ መልእክት ከሰጠው በኋላ፣ ምዕራፍ 4 ላይ ግን ወደዚህ ምን በል ውጣ ነው የሚለው። ወደዚህ ውጣ ሲል ከኋላው ምን የሚያደርገው ነገር አለ? የሚተወው ነገር አለ። ልብ ልንለው የሚገባን ነገር ነው። አሁን ዛሬ ለኛ ፍጥሞ በምትባል ደሴት ላይ መጣል አለብን እኛ? ልለው የፈለኩት ነገር ታውቃላችሁ? እግዚአብሔር ወደ መንግስቱ፣ እግዚአብሔር ወደ ዙፋኑ ለመውሰድ እና ሰማይን ከፍቶ በሰማይ ውስጥ ያለውን የዙፋኑን ሰፈር ለማስገባት ወደዚህ ውጣ ለማለት እኛ ፍጥሞ ደሴት ጥሎ የሆነ መልአክ ልኮ የሆነ ራእይ እንደገና እንደ ዮሐንስ መምጣት አለበት ብለን አናስብም። እንደዛ ካስብም ሞኝነት ነው። ግን ምንድን ነው እግዚአብሔር ጻፍና ምን አድርጋ ነው ወደ ሰባቱ አብያተ ክርስቲያናት ላክ ብለዋልና በተላከው በዚህ ቃል አማካይነት ግን ወዴት መግባት እንችላለን ማለት ነው? ወደ ዙፋኑ እግዚአብሔር ወዳለው ሰማይ ውስጥ መግባት እንችላለን ማለት ነው፣ በመልእክቱ በተጻፈው ቃል። ስለዚህ ምዕራፍ 4 ላይ ስናጠና ስንመለከተው እንደ ጸለየ ነው እግዚአብሔር ልቦናችንን ከፍቶ አይኖቻችንን አብርቶ ማየት ስንጀምር እግዚአብሔር ወደሚፈልገው ሰፈር ምን ያደርገናል ማለት ነው? በመንፈሱ ይወስደናል። ያለውን ልብ በሉ። ወዲያው በምን ነበርኩ ነው ያለው? በመንፈስ ነበርኩ። ይሄ በመንፈስ ነበርኩ የሚለው ነገር ከስጋዊ እሳቤ፣ ከምድራዊ እሳቤ፣ ከነፍስ እውቀት፣ ፍላጎት፣ ምኞት ነፃ መውጣት ነው። አርነት መውጣት ነው። እንደ ጳውሎስ እኔ ከክርስቶስ ጋር ምን ሆኛለሁ? አሁን እኔ በስጋ አይደለሁም ወይም እኔ አይደለሁም። ታዲያ ማን ነው? ክርስቶስ ነው። እኔ አይደለሁም። ታዲያ ማን ነው? ክርስቶስ። በዚህ ልብ በዚህ አይምሮ ሰማይ ይከፈታል፣ ዙፋን ይታያል። የመንግስቱ ግብር ማየት እንችላለን። ወደዚህ ውጣ። በእርግጥ ቤተክርስቲያን እዚህ ጋር የምትናገረው ነገር የምታስተምረው ነገር እንዳለ እናውቃለን። ምንድን ነው ካልን ጌታ በዚህ ህዋው ሰማይ ላይ ነጭ ልብስ ለብሶ ከብዙ መላእክት ጋር ክንፍ ካላቸው እንዲያውም ምን መለከት ወይም ጥሩምባ ከያዙ ጋራ ሰማይ ላይ እንደዚህ አይነት ትርኢት ነው የሚነገረው። ከዛስ እኛም ደግሞ ምን እንሆናለን? ከነ ምናምናችን ተነጥቀን እንሄዳለን የሚል እሳቤ ትምህርት እስከዛ ድረስ እየተለቀቀ ነው በዓለም ዙሪያ። አይኑ የተከፈተለት ግን እግዚአብሔር የመራውና ያሳየው ግን ይሄንን አይረዳም። ምንድን ነው ታዲያ የሚረዳው? መለወጥ ነው። የአስተሳሰብ ለውጥ ነው። የህይወት ለውጥ ነው። የማንነት ለውጥ ነው። በእውቀትም በመንፈስ ቅዱስ ቃል መገለጥም ወደ ክብር መሻገር ነው ይላል አይደለ ጳውሎስ? እሱን እንድንመስል ነው የሚለው አይደለ? ከክብር ወደ ክብር ምን እንሆናለን? እንለወጣለን ብሏል። እንዲያውም በተሻለ ሁኔታ ደግሞ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ምንድን ነው ያለው? አንድ ሰው አውቃለሁ አለ አይደለ? ምን አይነት ሰው ሲባል ወደ ሶስተኛ ሰማይ ምን ሆነ? ተነጠቀ። ወደ ገነት ተነጠቀና ምን አየ? ሰው ሊናገረውና ሊሰማው የማይችለውን ነገር ሰማ ነው የሚለው። ይህን ሰውዬ አውቀዋለሁ አለ። ማን ነው የሰውዬ ቢባል ከራሱ ውጭ ማንም አይደለም። ግን ጳውሎስ ተነጠቀ ሲል እውነት ከዚህ ምድር ላይ ተምዘግዝጎ ሄደ እንዴ? ልናስበው አይገባም፣ ሊሆንም አይችልም። ምን ነው ካልን የእግዚአብሔር ዓለም መንፈስ ነው። ይሄ መንፈስ ደግሞ የቦታ ርቀት የለውም። እዛ ጋ ነው እዚህ ጋ ነው አይባልም። ጌታ ኢየሱስ ክርስቶስ ለመንግስተ ሰማያት ፈሪሳውያን መጥተው የጠየቁት ጥያቄ ትዝ ይላችኋል። የእግዚአብሔር መንግስት መቼ ነው የምትመጣው አሉ። የእግዚአብሔር መንግስት በመጠባበቅ ምን አትልም፣ አትመጣም። እነሆ እዚህ ናት ወይም እዛ ናት አይሏትም። ታዲያስ እነሆ የእግዚአብሔር መንግስት የት ናት? እንግሊዝኛው ታውቃላችሁ፣ within in you ምን ማለት ነው? በእናንተ ውስጥ ናት። ምኗ? የእግዚአብሔር መንግስት መንግስተ ሰማያት በሰው ልብ ውስጥ ነው እንጂ ከሰው ውጭማ ከወጣ ለንደን፣ ፓሪስ እና ደግሞ የቻይና ዋና ከተማ ማን ነው? ቤጂንግ መሄድ ይሻላል። ምርጥ ነው። አይ አሁንማ አዲስ አበባችንም እያሸበረቀች ነው። ማታ ማታ ብንወጣ መንግስተ ሰማያት ነው። እንደዚህ ከሳልን ፎርሸናል። ከመንፈሳዊ ዓለም ውጭ ነን። እወቁ፣ እንጣላለን። ምክንያቱም እግዚአብሔር የሚዳሰስና የሚጨበጥ አምላክ አይደለም። ለሴትዮ ያላት ነገር መስመር ላይ ቀይ መስመር የተሰመረበት ነገር ነው። ኢየሱስን አገኘችውና አንተ መሲህ ነህ አለችው። አንተ እውነተኛ አስተማሪ ነህና ስለ አምልኮ ልጠይቅህ አለችው። እኔ ነኝ ያብራራሁት። አባቶቻችሁ በዚህ ተራራ ምን አደረጉ? ሰገዱ። የኔ አባቶች። እናንተ አይሁዶች ደግሞ መስገድ በየት ነው ትላላችሁ? በኢየሩሳሌም። እና እኔ confused ወይም ግራ ገብቶኛል። የት ነው ስግደት? እውነተኛ አምልኮ የሚካሄደው የት ነው አለችው። አንቺ ሴት እግዚአብሔር ምንድን ነው አላት? መንፈስ ነው። የሚሰግዱለትና የሚያመልኩት በእውነትና በመንፈስ ነው። አሁን ልብ በሉ፣ አምልኮ ስግደት በውጭ አይደለም። የሆነ ነገር እያየሽ በአይነ ስጋሽ የሆነ ነገር እያየሽ አትሰግጂ። ታዲያስ በውስጥሽ ነው። መለሳት ወደ ውስጥ። ሰው የጠፋው ከዚህ ነው። እሺ አዳም ሔዋን የወደቁት ከውስጥ ነው። ከውስጥ ነው የወደቁት። በውስጣቸው ነበር እግዚአብሔር ይመላለስ የነበር እንጂ በውጭ ምንም ነገር የለም። ምክንያቱም እግዚአብሔር መንፈስ ነው፣ አይጨበጥም፣ አይዳሰስም። በጣም ከባድ ነገር ነው ይሄ። አይጨበጥም፣ አይዳሰስም። ለምን መሰላችሁ? የመጀመሪያው ትእዛዝ ልብ በሉት፣ አስርቱ ትእዛዝ ላይ ከኔ በስተቀር ሌሎችን አማልክት አታምልክ ነው ያለው። ይቀጥልና ሲያብራራው ይህንን ማለቱ በሰማይ ወይም በምድር ወይም በባህር ጥልቅ ቢሆን ምንም አይነት ምስል እንዳትስል፣ የሰው ምስል እንኳን እግዚአብሔር ይሄ ነው ብለህ ምን አትበል እንዳትስል አለ። እና ሙሴ ከሰማው ድምፅ ውጪ ምንም ያየው ነገር የለም። ልብ በሉ፣ መልክ አላየ። ቢያይ ኖሮ ይነግረን ነበር። ስለዚህ ዛሬ አዲስ ኪዳን ላይ ስንመጣ ያ ስጋ በስጋ ምን ያደረገው የተገለጠው የመጣው እግዚአብሔር ኢየሱስ ክርስቶስ ስለ እግዚአብሔር እውነታ ሲያወራ ምን አለ? እግዚአብሔር መንፈስ ነው አለ። በቃ እዚህ ጋር መቆም ነው የኛ አይምሮ፣ እዚህ ጋር መቆም አለበት። መጽሐፉ እንኳን ሊሸውደን አይገባም። ይህ ነው መጽሐፉ። ይሄ መጽሐፍ ቅዱስ ራሱ ሊያታልለን አይገባም። ምን ቢል መንግስተ ሰማያት ከተማይቱ አሸብርቃ ከሰማይ ምን ሆነች? ከተራራ ላይ ወረደች ቢል እንዳይሸውደን ማለት እዚህ ጋር አሸብርቃ ከሰማይ ስትወርድ አየው ቢል ምሳሌያዊ ንግግር ተናገረ እንጂ እውነት የእግዚአብሔር መንግስት ወይም መንግስተ ሰማያት የምትዳሰስ ከተማ አይደለችም ለማለት ነው። ኢየሩሳሌም ማናት? አዲስቱ ኢየሩሳሌም ማናት? እሺ፣ ምድር ላይ የነበረችው ኢየሩሳሌም መጀመሪያ እናውራ። እናንተ የኢየሩሳሌም ህዝቦች አይደለ የተባሉት? ስለዚህ እግዚአብሔር ከተማይቱን ሳይሆን ማንን ነው የሚያውቀው? ሰውን ነው። እሺ፣ አሁን ከዳንም በኋላስ ማንን ይወቅ? ከተማን ይወቅ ወይስ ህዝብን ይወቅ? ስለዚህ እግዚአብሔር ከተማ እያለ የሚያወራው የህዝብን ክምችት ነው። ህዝብ ነው። ያ ህዝብ ምን አይነት ህዝብ ነው? በክርስቶስ የታደሰ፣ በክርስቶስ የተለወጠ፣ የክርስቶስ ልብ፣ የክርስቶስ አእምሮ፣ የክርስቶስ ማንነትን ምን ያደረገ የተላበሰ እንደዚህ ድንቅ ህዝብ እግዚአብሔር እያዘጋጀ ነው። የዚህ ህዝብ ምን መሆን ነው? በምድር ላይ መገለጥ፣ መውጣት፣ መታየት ነው። ዓለም እንደዚህ ሆና አትቀጥልም። ጌታ ይመጣል ካልን ጌታ የሚመጣው በህዝቡ ነው። ዓለም የምትለወጠው በእግዚአብሔር ልጆች መገለጥ ነው እንጂ በወንጌል ስብከት አይደለም። የወንጌል ስብከት የመጀመሪያ ስራ ነው። እኛን ነው የሚያወጣው። የተመረጠውን ህዝብ ብቻ ነው የሚያወጣው። ፍጥረትንስ እግዚአብሔር ለማን ይተወው? ከዛ በኋላ ለማንም ለልጆች አዘጋጅቷል። ሮሜ 8 ቁጥር 19 ላይ የፍጥረት ናፍቆት የእግዚአብሔር ልጆች ክብር መገለጥን ምን ያደርጋል? ይጠባበቃል። ስለዚህ ፍጥረት እየጠበቀ ያለው የእግዚአብሔር ልጆች ክብር ምን መሆን ነው? መታየት፣ መገለጥ፣ መምጣት። እግዚአብሔር መንፈስ ነው ማለት ነው። እግዚአብሔር በሰው ውስጥ ነው ያደረው ማለት ነው። እግዚአብሔር ከሰው ውጪ አንፈልገው ማለት ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር በልባችን ሞልቷል፣ ነግሷል። ወደ ውስጥ በተመለስን ቁጥር የእግዚአብሔርን መንግስት መረዳት ማወቅ ይበዛልናል። እግዚአብሔር ይመስገን። ስለዚህ እግዚአብሔርን እንዲህ ነው ልንረዳውም ልናየውም የሚገባን የሚል አስተሳሰብ ነው ያለኝ። ስለዚህ በዙፋኑ ላይ ግን ምን ነበር ይላል መጽሐፍ? ተቀማጭ ነበር ይላል። በዙፋኑ ላይ ምን ነበረ? ተቀማጭ ነበረ ይላል። በዙፋኑ ላይ ተቀማጭ ነበረ ይላል። ስንት ሰው? አንድ ሰው። ራእይ ላይ ምዕራፍ 3 ቁጥር 21 ላይ ምንድን ነው ያለው? ድል ለነሳ እኔ በአባቴ ዙፋን ምን እንዳረኩ እንደተቀመጥ፣ ድል የነሳው ደግሞ ከኔ ጋራ በአባቴ ዙፋን ላይ ምን ሊሆን ነው? አይጠባቸውም። አሁን እዚህ ወንበር ላይ ኑና እስቲ ሁላችሁም ተቀመጡ። ምን ማለቴ ነው? ነገርን ወደ ውጭ ከተረጎምን፣ አያችሁት? መጽሐፍን ወደ ውጭ፣ ወደ ውጭ ማለት ልክ እኛ እንደምናውቀው ወንበር ወንበር ሲል ወንበር ካለ፣ ዙፋን ሲል አራት እግር ያለው እንደሆነ ከሳልን ሂሳቡ ልክ አይመጣም። ታውቃላችሁ? ስለ እግዚአብሔር የምናውቀው፣ ስለ እግዚአብሔር ማወቅ የሚገባንን ነገር በትክክል አንረዳውም። ስለዚህ በአባቴ ዙፋን ላይ ያለው ክርስቶስ እግዚአብሔር በምን አስቀምጦታል ማለት ነው አይደለ? አለቅነት፣ ስልጣናት፣ ጌትነት፣ ኃይላትን ከሻረ በኋላ በእግዚአብሔር አብ ቀኝ ምን ሆኗል? ተቀምጧል። እሱን አሁን የምናየው አያችሁ፣ ሰማይ ምን ሆነ? ተከፈተ አይደለ የሚለው። ከዛ ወደዚህ ና አለኝ። ከዛም በመንፈስ ነበርኩ ወዲያው በሰማይ ውስጥ ሳይ ዙፋን ቆሟል። በዙፋን ላይ ምን አለ? ተቀማጭ አለ ማለት ነው። አሁን ሰው በሰማይ ውስጥ ስንት ሰው ነው እየሳለ የሚያመልከው? አብ፣ ወልድ፣ መንፈስ ቅዱስ ብሎ ሶስት ሪዛም ነጫጭ ፀጉርም ጺምም ያላቸው ስዕል ተስሏል። እነሱን ያስባል፣ እነሱን ያመልካል። ግን መጽሐፍ ምንድን ነው የሚለን? ሶስት ሰዎች ተቀምጧል አይልም። በመጽሐፍ ውስጥ ፈልጉ፣ የትም ቦታ ብሉይ ኪዳን ግቡ፣ አንድ ሰው በዙፋን እንደተቀመጠ ነው የሚናገረው። የሚገርማችሁ በዘመናት የሸመገለው ምን ሆነ? በዙፋን ላይ ተቀምጦ አየሁት ነው የሚለው። በዙሪያው የእሳት ነበልባል ነበር። ሕዝቅኤልም ያየው ራእይ የሰው ልጅ የሚመስለውን አየው። አንድ በምን ላይ? በዙፋን። ስለዚህ መጽሐፍ አንድ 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 ይላል። ሰው ደግሞ ቴዎሎጂውን በሉት ሶስት ሶስት እያለ ያወራል። ለምንድን ነው እንደዚህ እየተጠባረሰ ያለው? ከመጽሐፍ እውነት ጋር ሰው ለምንድን ነው እየተጋጨ ያለው ቢባል ቢጠየቅ ሰው መጽሐፉን በነፍሱ ማለትም በስጋው አይምሮ ምን ስለሚያደርገው ነው? አንብቦ ስለሚተረጉም ነው። ሌላ ምንም አይደለም አይደለ? ወዲያው በምን ነበር? በመንፈስ ነበር። በመንፈስ ሳይሆኑ መጽሐፍን አንብበው የሰጡን ነው። ሌላ ምንም አይደለም። መጽሐፉ ምን አለ? እዛ ሰማያት ተከፈተ ይላል አይደለ? ኢየሱስ ክርስቶስ በተጠመቀ ጊዜ ከሰማይ ምን መጣ? ድምፅ መጣ። ምን አለ? የምወደው ልጄ ይሄ ነው፣ እሱን ስሙት አለ። ከዛስ መንፈስ ቅዱስ እንደ ርግብ ሆኖ ከሰማይ ምን ሆነ? ወረደ። ይሄንን አይቶ ሶስት አካል አለ ብለው ያስተምረናል። አያችሁ፣ የተነበበው ያየውን በስጋ ምን አደረገው? ተረጎመውና ሳለው። አለቀ። ሌላ ምንም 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 ማስረጃ የለም ከዚህ ውጭ። ግን ነው ወይ ብለን ብንጠይቅ አይደለም። አብ የነገር ሁሉ አመንጪ ነው፣ እግዚአብሔር ይመስገን። መንፈስም ከሱ ምን ሆኗል? እንደወጣ። ልጅም ምን አለ? ከአባቴ ወጥቼ መጥቻለሁ እንዳለ ከአብ ይወጣል። ለምንድን ነው የሚወጣው? ለሰው ልጆች ደህንነት ስራ ነው። ሌላ ለምንም አይደለም። ሰውን ለማዳን ነው። ማን የተገለጠው? ኢየሱስም የተገለጠው በስጋ፣ መንፈስ ቅዱስም ምን የሆነው የተገለጠው የሰው ልጆች ከወደቀበት ሰው ከወደቀበት ዓለም ለማውጣት፣ ከጨለማ ዓለም አውጥቶ ወደ እግዚአብሔር ዓለም ለማምጣት ነው። ሌላ ለምንም ዓላማ አይደለም። እግዚአብሔር በምን የተገለጠው? በመንፈስ ቅዱስም በክርስቶስ ስጋ ለብሶ መገለጡ፣ መታየቱ፣ መምጣቱ ለማዳን ነው። ይሄን ስራ ከጨረሰ ምንድነው? ምን ሊሆን ነው? አንድ ነው። አንድ ነው እግዚአብሔር፣ ሶስት አይደለም። አለ እኮ አብን አሳየንና በቃ ጨዋታው ያቁም አለ። እንትና ማነው? ቶማስ ነው። አንተ ሰውዬ አለው እስከ ዛሬ ከኔ ጋር ኖረህ አብን ትጠይቃለህ? እኔን ያየ በእኔ ማን ታይቷል? እኔ እኮ የራሴን ስራ ልሰራ አልመጣሁም፣ የአባቴን ስራ እንጂ አይደለም። ፈቃዴን ልገልጥ አልመጣሁም፣ የላከኝን ፈቃድ እንጂ። ስለዚህ ሁል ጊዜ ኢየሱስ ማንን ነበር ይገልጥ የነበረው? ስለዚህ አብን ነበረ ለሰው ያሳየ የነበረው። እሱ ግን የለም። ዛሬም እኛ የተላክነው ለዚህ ነው። እኛም ወደ ኢየሱስ ስንመጣ ራሳችን እንድንገልጥ አልተፈቀደም። እኛ ጠፍተን ማን እንዲወጣ ብቻ ነው። ስለዚህ ምን ሊሆን ነው አሁን? ዙፋን ላይ ድል የነሳ ከኔ ጋራ በዙፋን ላይ ምን ይሆናል? ይቀመጣል ሲል ምን ማለቱ ነው ብለን ነው ምንድን ነው መፍትሄ ነው የምንፈልገው። ለእግዚአብሔር መንፈስ ይሄ ነገር ምን ማለት ነው ብሎ ምን ይደረጋል? ይጠየቃል። እግዚአብሔርም ይመልሳል። በእውነት እንዲያውም ደስ የሚለው እንደዚህ አይነት ጥያቄ ስጠይቅ ነው አይደል? ጫማ አምጣ፣ ልብስ አምጣ፣ መኪና አምጣ፣ ምናምን አምጣ ከምንለው በዚህ ጉዳይ ላይ ትኩረት ሰጥተን ይሄ ማለት ምን ማለት ነው ብንለው ፈጣን ምላሽ ይሰጣል። ለሚለምኑት እንዴት አብልጦ መንፈሱን አይሰጥም የሚለውን ቃል ታስታውሳላችሁ። እግዚአብሔር ይመስገን። ስለዚህ በሰማይ ምን አለ? አንድ ተቀማጭ አለ። የእግዚአብሔር ስም ብሩክ ይሁን። ዛሬ እዚህ ጋር ላብቃና እዚሁ ይችን ሀሳብ ይዤ ወደ ሌላ ሀሳብ እንገባለን።